ዓለማችን ላይ ያሉ ሀገራት በሌሎች ዜጎች እይታ ውስጥ ለመግባት ራሳቸውን በተለየ መንገድ ይቀርጻሉ። አንዳንዶች የትምህርት መዳረሻ ሲሆኑ፣ ሌሎች ደግሞ በንግድ መዳረሻነታቸው ይታወቃሉ። በሰፊው የቱሪስት መዳረሻ የሆኑ ሀገራትም በርካቶች ናቸው። ታዲያ የመካከለኛው ምስራቅ መናገሻ የሆነችው ሳውዲ አረቢያም ለብዙ ዘመናት ትታወቅበት ከነበረው የነዳጅ ምንጭነት ሌላ መታወቂያን የፈለገች ትመስላለች። ከቅርብ ጊዜ ወዲህ የቱሪስት መዳረሻ ለመሆን በእጅጉ እየተንቀሳቀሰች ነው። የሲቪል መብትን ከቀድሞ በተሻለ ሁኔታ እያከበረች ሲሆን፣ ራሷንም በዲፕሎማሲው ለማሳደግ እየሰራች ነው። ታዲያ እነዚህ መሻሻሎች ቢታዩም በሳውዲ አሁንም ድረስ በዛ ያሉ ችግሮች ይስተዋላሉ። በዚህም ቪዲዮ ሳውዲ የምትታማበትን ችግር የምናይ ይሆናል። አብራችሁን ቆዩ። የጅምላ ጭፍጨፋ። በሳውዲ አረቢያ የሚካሄደው የእስረኞች የጅምላ ግድያ በመንግስት ዘንድ ብዙ ማስተባበያ ይደረግበታል። አንዳንዶቻችንም እንደምናስበው የሞት ቅጣቱ በከፍተኛ ሁኔታ የመንግስትን ደህንነት አደጋ ላይ ለመጣል የሞከሩ ሰዎች የተቀበሉት ይመስለናል። ጉዳዩ ግን እንደዛ ሳይሆን ትክክለኛው የህግ አግባብና ፍትሐዊነት ባልተከተለ መልኩ የሚካሄድ ነው። በፈረንጆቹ 2022 የሳውዲ መንግስት ወደ 81 የሚጠጉ ዜጎችን በሞት የቀጣ ሲሆን ከግማሽ በላይ የሚሆኑ የሺያ ሙስሊም አባላቶች ናቸው። ታዲያ የሺያ ሙስሊሞችና መንግስት ከፍተኛ ቅራኔ ላይ ናቸው። ነገሩን የከፋ እያደረገ ያለው ደግሞ የሳውዲው ልዑል ሞሐመድ ቢን ሰልማን በ2020 ባደረጉት ንግግር እስረኞች ላይ የሚደረገው የሞት ቅጣት እንደሚቀንስና የእስረኞችንም አያያዝ እንደሚያስተካክሉ ተናግረው ነበረ። ሆኖም ግን ነገርየው እንኳንም ሊሻሻል እለት እለት እየባሰ መጥቷል። ታዲያ የሞት ቅጣት ከመፈጸሙ በፊት በብዙ torture ኦች የሚያልፉ እስረኞቹ ከሞቱም በኋላ የት እንደደረሱ ለቤተሰቦቻቸው አይነገርም። ታዲያ ሳውዲ ለነዋሪዎቹ ምቹ የሆነ ሀገር በመሆንና እንደዚህ አይነት ኢሰብአዊ ድርጊቶች የምታከናውን ሀገር መሆን መሀል ላይ ሆና እየዋለለች ነው። የሰብአዊ መብት ጥሰቶች። በጋዜጠኛ ጀማል ካሾጊ ግድያ ዋነኛ ተጠርጣሪ የሆነው የሳውዲ መንግስት ምን ያክል ስለሱ መጥፎ የሚናገሩ ሰዎችን እንደሚያጠፋ ዋነኛ ምስክር ነው። በ2023 በ Freedom House's Annual Survey of Political and Civil Rights ባወጣው መረጃ መሰረት ከቻይና፣ ሩሲያና ሰሜን ኮሪያ በመብለጥ አምባገነናዊና authoritarian መንግስት መሆኑ ተዘግቧል። በየጊዜው ኢሰብአዊ የሆነና የፕሬስ ነጻነቱን የተጋፋ ነገር የሚያደርገው ይህ መንግስት በብዙዎች ዘንድ ዲሞክራሲያዊ ለመሆን የሚጥረው ነገር ተቀባይነትን አላገኘም። ታዲያ የሚደረገውን ነገር አይቶ ስሞታውን የሚያቀርብ ሰውም በመንግስት ጥርስ ውስጥ ከመግባት ውጪ ሌላ ምንም ነገር አያተርፍም። የስደተኞች አያያዝ። የሀገራት እውነተኛ መልክ የሚወጣው በችግር ጊዜ ነው። ታዲያ በፈረንጆቹ 2020 የኮቪድ ወረርሽኝ ሲመጣ ሳውዲ አረቢያ ስደተኞችን የያዘችበት መንገድ እጅግ አስከፊ ነበር። በኮቪድ ጊዜ ርቀትን ጠብቆ ከሰዎች ጋር መገናኘት ዋነኛው ወረርሽኙን የመከላከያ ዘዴ ቢሆንም ለሳውዲ ስደተኞች ግን ይሄ ቅንጦት ነው። በአንዲት ትንሽዬ ክፍል ውስጥ ከ100 የሚበልጡ ሰዎችን አጭቃ በማሰር ስደተኞችን ለብዙ እንግልት ዳርጋለች። የመኖሪያ ፍቃድ በሌላቸው ዜጎች ላይ የሚፈጸመው በደል ደግሞ እጅግ ዘግናኝ ነው። በወረርሽኙ ጊዜ የእስር ቤት ጠባቂዎች ከፍተኛ የሆነ የሰብአዊ መብት ጥሰት ስደተኞች ላይ ሲያደርጉ እንደነበረ ይነገራል። የሴቶች መብት። ሳውዲ አረቢያ ብቻ ሳይሆን መላው የዓለም ሀገራቶች በሴቶች መብት በእጅጉ ይታማሉ። በግልጽ በሚዲያው መመልከት ከጀመርንበት ከቅርብ ዓመታት በፊትም በሳውዲ አረቢያ ከፍተኛ የሴቶች መብት ጥሰት ይፈጸማል። ከ7 ዓመታት ወዲህ ግን አንዳንድ አስፈላጊ ለውጦች በመንግስት ሲደረጉ መመልከት ችለናል። ታዲያ እነዚህ ማሻሻያዎች በሌላው ዓለም መሰረታዊ መብቶች ናቸው። ለምሳሌ ሴቶች መኪና እንዲነዱ መፍቀድና ፍቺ የመጠየቅ መብት ያካትታል። በመንግስት መስሪያ ቦታዎች ላይም ስልጣን እየተሰጣቸው ሲሆን ነገር ግን ወንበሩ ለታይታ ይሁን ወይም የምርም ሴቶች ሊሰሩበት ይሁን ያጠያይቃል። በየጊዜው በሴቶች የሚደረጉት ሰላማዊ ሰልፎችን መንግስት እያፈነ ሲሆን ከሌላ ሀገር የሚመጡ ሴቶች በሳውዲ ካሉ ሴት ዜጎች የበለጠ እንክብካቤ ይደረግላቸዋል። ይህም ሳውዲ አሁንም ማሻሻያ እንደሚያስፈልጋት ማሳያ ነው። የሰራተኞች ጉልበት ብዝበዛ። የሰራተኞች ጉልበት ብዝበዛ ከተነሳ ሳውዲ ብቻ ሳትሆን መላው የዓለም ሀገራቶች የሚታሙበት ጉዳይ ነው። ማንም ቢሆን ትንሽ ከፍሎ ብዙ ማሰራትን አይጠላም። የሳውዲ ለየት የሚያደርገው ግን እንዲህ ለስራ የቋመጡ ዜጎችን ከተለያየ ሀገራት በማታለል ወደ ሀገሪቱ ስለምታስገባ ነው። 30% የሳውዲ ሕዝብ ስደተኛ ነው። ታዲያ የሳውዲ መንግስትና የስራ አገናኝ ኤጀንሲዎች ነፃ ቪዛና ባለብዙ ረብጣ ገንዘብ የሚያስገኝ ስራ እንዳለ ተናግረው ኮንትራት ያስፈርሟቸዋል። ሰራተኞች ወደ ሀገሪቷ ሲመጡ ግን ጭራሽ ያልጠበቁት ነገር ነው የሚያጋጥማቸው። ባልተስማሙበት ስራና እጅግ በወረደ ዋጋ ስራ ይቀርብላቸዋል። ታዲያ ኮንትራቱን ፈርመው ስለመጡ ወደ የትም ማምለጥ አይችሉም። ሳውዲ በ2030 ራዕይ ያደረገችውን ነገር ለማሳካት ኮንስትራክሽን ላይ ተጠምዳለች።
ለዚህ ዓላማዋ መሳካትም ሰራተኞችን ያለ አግባብ እያሰራች ትገኛለች። የሃይማኖት አለመቻቻል። ሳውዲ አረቢያ በሰፊው የእስልምና እምነት ተከታይ ሀገር መሆኗ ይታወቃል። የሀገሪቷ ሕጎች ሆነ ባህሎች ከእስልምና ጋር እጅግ የተቆራኙ ናቸው። ሃይማኖቶችን ግን አቻችሎ ማስተዳደር ላይ የተቸገረች ትመስላለች። በተለይም የሺያ ሙስሊሞች ጋራ ከፍተኛ ጠብ ያለው መንግስት በተደጋጋሚ እነሱን በማሰርና በማሰቃየት ላይ ይገኛል። ከቅርብ ዓመታት በፊትም የክርስትና እምነት ተከታዮችን እየታሰሩ በወህኒ ይጣሉ ነበር። ሁኔታዎች አሁን ላይ በጥቂቱ መሻሻል እያሳዩ ነው። የተለያዩ እምነት ተከታዮች በሀገሪቷ ውስጥ መኖር ቢፈቀድላቸውም ሃይማኖታዊ ስነ ስርዓቶቻቸውን ግን በአደባባይ መፈጸም አይችሉም። አምባገነናዊነት። በዓለም ላይ ያሉ መንግስታት በግልጽ እነሱን የሚቃወማቸውን አካል ምህረት እንደማያደርጉለት መስማት የተለመደ ነው። እነዚህን ድርጊቶች በሩሲያ፣ ሰሜን ኮሪያ፣ ቻይና እና ቱርክ አይተናቸዋል። የሳውዲ መንግስት ግን ከሁሉ የባሰ ነው። ማንም አካል ለመቃወም ከሞከረ ቅጣቱ የከፋ ነው። በ2023 የሳውዲ ጠቅላይ ፍርድ ቤት የሞት ውሳኔ አንድ ሰው ላይ ወስኖ ነበረ። ከሁሉም የሚገርመው ግን ለዚህ ሞት ፍርድ ያበቃው ጉዳይ ነው። ሰውየው በ social media ላይ በዚህ መንግስት ላይ ያለውን ቅሬታ ይጽፋል። ታዲያ ይህ ሰው ታዋቂ ተጽዕኖ ፈጣሪ ወይም የማህበረሰብ አንቂ አይደለም። ሆኖም ግን በስልኩ የታየበት ጽሑፍ ህይወቱን እስከ ወዲያኛው እንዲያጣ ምክንያት ሆናለች። ይህም የሚያሳየው የሳውዲ መንግስት በወንበሩ ድርድር እንደማያውቅ ነው። የሚዲያ ሴንሰርሺፕ። የሳውዲ መንግስት ስሙን በክፉ የሚያነሱ ሚዲያዎችን አይታገስም። እነዚህን ድምጾችን ለማፈን ከፍተኛ ርቀት የሄደ ሲሆን በ2018 የፕሬስ ነጻነትን የሚሰጡ ሀገራት ዝርዝር ውስጥ ከ180 ሀገራት 169 ላይ ተቀምጧል። ይህም የፕሬስ ነጻነቱን ምን ያህል እንዳፈነ ማሳያ ነው። ቪዲዮ ጌሞች፣ ፊልሞች፣ የማህበራዊ ሚዲያ ፖስቶች እያንዳንዳቸው መንግስት ሳንሱር እየተደረጉ የሚወጡ ሲሆን ስለ ሀገሪቱ አስተዳደር መጥፎ ነገር ሲናገር የተገኘ ሪፖርተር እስከ ግድያ የሚደርስ እርምጃ ሊወሰድበት ይችላል። የሰዎች ደብዛ ማጥፋት። እስካሁን ለማየት እንደሞከርነው የሳውዲ መንግስት ከሱ በተጻራሪ የሚቆሙ ሰዎችን አይታገስም። እናም የተለያዩ ሰላማዊ ተቃውሞዎችም ሆነ ትግሎች በሀገሪቷ ሲካሄዱ ትግሉ ላይ የተሳተፉ ሰዎችን ረዘም ላለ ጊዜ በማሰር ደብዛቸውን ያጠፋቸዋል። እነዚህ ሰዎች ባይገደሉ እንኳን በከፍተኛ ሁኔታ ሰብአዊ መብቶቻቸው ተገፎ ነው በእስር ቤት ውስጥ የሚቀመጡት። የሳውዲ መንግስትም የት እንዳሉና የት እንደደረሱ አያውቅም። ትራንስፖርት። የነዳጅ ዋጋ ለብዙ ሀገራቶች የራስ ምታት ነው። ታዲያ እንደ ሳውዲ ያሉ ሀገራት በብዙዎቻችን ግምት የነዳጅ ችግር ያለባቸው አይመስለንም። ነገሩ ግን የዚህ ተገላቢጦሽ ነው። በሳውዲ የነዳጅ ዋጋ በጣም ከፍተኛ ነው። 20% የሚያህለው የዜጎች ወጪ ነዳጅ ላይ ነው የሚውለው። Vision 2030 ይህንን እንደሚቀርፍ መንግስት ቢያሳውቅም ብዙ ስራ ግን እንደሚጠበቅበት ግልጽ ነው። የትራፊክ አደጋም በከፍተኛ ሁኔታ የዜጎችን ሕይወት እየቀጠፈ ያለ ጉዳይ ነው። የኑሮ ውድነት። በእርግጥ የኑሮ ደረጃን በተመለከተ ብዙ የሚጣረሱ መረጃዎች አሉ። አንዳንድ መረጃዎች እንደሚያሳዩት ከስደተኞች ውጭ ያሉት የሳዑዲ ዜጎችና ቤተሰቦች ጥሩ ገቢ የሚያገኙ ሲሆን ከአንዱ ቤተሰብ አንዱ ቤተሰብ ግን እንደሚሰሩት ስራ ይለያያል። አንዳንድ መረጃዎች ደግሞ 133% የሚሆነው የሀገሪቱ ዜጋ ከድህነት ወለል በታች እንደሚኖር ይነገራል። ታዲያ ሳውዲ በብዙ ሚዲያዎች እንደምናየው የቅንጡ ሀብታሞች መኖሪያ ብትሆንም እነሱ ግን ከላይ ያሉት ዜጎች ናቸው። ከስር በብዙ ድህነት የሚማቅቁ ሰዎች አሉ። የትምህርት ክፍተት። በሳውዲ አረቢያ ያለው የትምህርት ደረጃ ልዩነት በጣም ሰፊ ነው። በተለይም ለሴቶች የሚሰጠው ትኩረት አናሳ መሆኑ የትምህርት ክፍተቱን ሰፊ እንዲሆን አስችሎታል። ከቅርብ ጊዜ ወዲህ ግን ለሴቶች ትኩረት መስጠት ሲጀመር በብዙ የትምህርት ዘርፎች ከወንዶች የላቀ ውጤት ማስመዝገብ ችለዋል። ታዲያ አሁንም ቢሆን ለሴቶች በሳይንስና በቴክኖሎጂ ዘርፍ የሚሰጣቸው ቦታ መስተካከል ይጠበቅበታል። መፈናቅሎች። Vision 2030 ለማሳካት በብርቱ እየተጋሁኝ ነው የምትለው ሳዲ፣ ይህ ፕሮጀክቷ ግን ብዙዎችን አፈናቅሏል። ትላልቅ የኮንስትራክሽን ስራዎች በሀገሪቷ ባሉ ቦታዎች በሰፊው የተካሄደ ሲሆን ዓለም ጉድ ያሰኘው የኒኦም smart city ግንባታም አንዱ ነው። ሆኖም ግን ይህ ፕሮጀክት የሚገነባበት ስፍራ ላይ የሚኖሩ የቀደሙ ሰዎች ያለምንም ቅድመ ማስጠንቀቂያ ስታፈናቅል ታይታለች። አንድ ሙሉ ሰፈርም እንደፈረሰ ከሳተላይት የተወሰዱ ምስሎች ምስክር ሆነዋል። ሳውዲ የምትፈጽማቸው የሰብአዊ መብት ጥሰቶች የተባበሩት መንግስታት እንድታስተካክል በተደጋጋሚ ቢያስታውቅም ምንም የተሻሻለ ነገር ግን አልታየም። ምዕራባውያን ሀገራቱም ነዳጃቸውን እስካገኙ ድረስ ሳውዲ የምታደርገውን ነገር ባላየ እንዳለፉ ነው። ሴቶች በስራ ላይ። በ2030 vision መሰረት 30% ሰራተኛ ሴት እንዲሆን የሳውዲ መንግስት አቅዷል። ሆኖም አሁን ላይ እንደሚታየው ለሴቶች የሚሰጠው ስራ ፍጹም አቅማቸውን ሙሉ በሙሉ እንዲጠቀሙ የማያደርግ፣ ትንሽ ክፍያ የሚከፍልና ያለ አግባብ ጉልበትን የሚበዘብዙ ስራዎች ናቸው። ታዲያ ትላልቅ ስልጣን ላይ ያሉ ሴቶችም ቦታውን ያገኙት የሳውዲ ንጉሳዊ ቤተሰብ ጋር ባላቸው ግንኙነት እንደሆነ ይታማል።
የሳውዲ መንግስት እነዚህን ከላይ የጠቀስናቸውንና ሌሎችም ወደ ሀገሪቱ የማይጋብዙ ብዙ ተግዳሮቶች ያከናውናል። ባለው የፕሬስ ነጻነት ችግር አማካኝነት ግን ብዙዎቹን አናያቸውም።